ከትንቢተ ሕዝቅኤል ምዕራፍ 47 አነባለሁ። ወደ መቅደሱም መዝጊያ መለሰኝ፣ እነሆም ውሃ ከቤቱ መድረኮች በታች ወደ ምስራቅ ይወጣ ነበረ፣ የቤቱ ፊት ወደ ምስራቅ ይመለከት ነበርና። ውሃውም ከቤቱ ከቀኝ ወገን በታች በመሠዊያው በደቡብ በኩል ይወርድ ነበረ። በሰሜኑም በር በኩል አወጣኝ፣ በስተ ውጭውም ባለው መንገድ ምስራቅ ወደሚወስደው መንገድ ወደ ምስራቅ ወደሚወስደው በስተ ውጭ ወዳለው በር አዞረኝ። እነሆም ውሃው በቀኙ ወገን ይፈስ ነበረ። ሰውየውም ገመዱን በእጁ ይዞ ወደ ምስራቅ ወጣ፣ 1000 ክንድ ለካ፣ በውሃውም ውስጥ አሻገረኝ። ውሃውም እስከ ቁርጭምጭሚት ደረሰ። ደግሞም 1000 ለካ፣ በውሃውም ውስጥ አሻገረኝ። ውሃውም እስከ የት? እስከ ጉልበት ደረሰ። ደግሞም 1000 ለካ፣ በውሃውም ውስጥ አሻገረኝ። ውሃውም እስከ ወገብ ደረሰ። ደግሞ 1000 ለካ፣ ልሻገረው የማልችለው ወንዝ ሆነ። ውሃውም ጥልቅ ነበረ፣ የሚዋኝበትም ውሃ ነበረ። ሰውም ሊሻገረው የማይችለው ወንዝ ነበረ። አሜን ነው ወይ? የሚያድግ ሃሌሉያ። ዮሐንስ ወንጌል ምዕራፍ 1 ከቁጥር 44 ጀምሮ። በነገው ኢየሱስ ወደ ገሊላ ሊወጣ ወደደ። ፊልጶስንም አገኘና ተከተለኝ አለው። ፊልጶስም ከእንድርያስ ከጴጥሮስ ከተማ ከቤተ ሳይዳ ነበረ። ፊልጶስ ናትናኤልን አግኝቶ ሙሴ በሕግ ነቢያትም ስለ እርሱ የተናገሩትን የናዝሬቱን ልጅ የናዝሬቱን ኢየሱስ አግኝተነዋል አለው። ናትናኤልም ከናዝሬት መልካም ነገር ሊወጣ ይችላልን አለ። ከናዝሬት። ፊልጶስም መጥተህ እይ አለው። ኢየሱስ ናትናኤልን ወደ እርሱ ሲመጣ አይቶ ስለ እርሱ ተንኮል የሌለበት በእውነት የእስራኤል ሰው እነሆ አለ። ናትናኤልም ከወዴት ታውቀኛለህ አለው። ኢየሱስም መልሶ ፊልጶስ ሳይጠራህ ከበለስ በታች ሳለህ አየሁህ አለው። ናትናኤልም መልሶ መምህር ሆይ፣ አንተ የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉሥ ነህ አለው። ኢየሱስም መልሶ ከበለስ በታች አየሁህ ስላልኩህ አመንህን? ከዚህ የሚበልጥ ነገር ታያለህ አለው። ከዚህ የሚበልጥ ነገር ታያለህ። እውነት እውነት እላችኋለሁ ሰማይ ሲከፈት የእግዚአብሔር መላእክት በሰው ልጅ ላይ ሲወጡና ሲወርዱ ታያላችሁ አለ። እንጸልያለን። ከዚህ የሚበልጥ ነገር ታያለህ። ጌታ ሆይ፣ ቃልህ ሲናገር ልባቸው ለቀና ለእስራኤል እግዚአብሔር እንዴት ቸር ነው ይላል። እግዚአብሔር እንዴት ቸር ነው ልባቸው ለቀና ለእስራኤል ይላል። ስለዚህ ልባቸው የቀና እንድታደርገን ጸልያለሁ። ቅን የሆነ፣ ሃሌሉያ፣ አንተን ለማየት የተከፈተ ማንነት ነው እያንዳንዳችን እንዲሰጠን ጸልያለሁ። የሚቀጥለውን miracle ጌታ ሆይ ለመቀበል ለመገናኘት ያሰፈሰፈ ጌታ እግዚአብሔር ማንነት፣ በሕይወታችን የወሰነ የጨከነ ስፍራ የተሰራለት ማንነት ለእያንዳንዳችን እንዲሆን እኔ በጌታ በኢየሱስ ስም ጸልያለሁ። ብዙ ምስክሮች ስላሉ በመካከላችን እኛ ያየነው የሰማን በሰው ሕይወት ውስጥ ጣልቃ ገብተህ የተናገርካቸውን ነገሮች ሰምተናል። የሰራሃቸውን ስራዎች ሁሉ አይተናልና ክብር እንሰጥሃለን። ስራ ግን ይሄ ብቻ አይደለም። ሃሌሉያ። ገና ከዚህ የሚበልጥ ነገር ታያለህ ተብሎ እንደተጻፈ፣ ሃሌሉያ፣ የሰው ልብ ሁሉ እንዲነሳሳ አሁንም ጸልይ። በኢየሱስ ስም አሜን። እንቀመጣለን። ይህንኑ ሀሳብ ነው የምናገር። Already የተናገርኩትን ማለት ነው። እና እግዚአብሔር ስራውን ጀመረ። የስራውን መጀመሪያ በቃ አፍላ ነገር ነው እንጂ ሊያደርግ የጀመረው እግዚአብሔር ስራውን ጨረሰ፣ አጠቃለለና ሄደ ማለት አይደለም፣ ማለት አይደለም። ለዚህ ነው ያቺ ሴት ቅድም በሁለተኛ ነገሥት ላይ ስናገር የነበረው ማሾ ስጸልይበት የነበረው ያልኳችሁ ትላንትና። እና ይቺ ሴት ይሄ ነገር በቤታችን መቀመጥ አለበት፣ በቤቴ ውስጥ ቦታ ሊኖረው ያስፈልጋል። ይሄ በዚህ ጋር የሚያልፈው ምንድን ነው አለች?
ክቡር የእግዚአብሔር ሰው ነው፣ የእግዚአብሔር ጣት ያለበት ነው፣ የእግዚአብሔር ነገር ይዞ የሚንቀሳቀስ ሰው ነው አለች። በቤቴ ከፍታ ላይ ግን፣ በቤቴ ሰገነት ላይ ግን ለዚህ ሰው እንሰራለን፣ ቤት እሰራለሁ። እኛ የእግዚአብሔር ቤት ተብለናል። እናንተ የእግዚአብሔር ምንድን ናችሁ? ቤተ መቅደስ ናችሁ። የእግዚአብሔር መቅደሶች ናችሁ፣ ማደሪያ ናችሁ ብሎ ይናገራል። ግን መንፈስ ቅዱስ አለብን? መንፈሱ አለ ወይ? እግዚአብሔር አለ ወይ? እኛ ቤት ውስጥ፣ እኛ ህልውና ውስጥ፣ እኛ ጓዳ ውስጥ እግዚአብሔር አለ ወይ? ይከበራል ወይ? ይመለካል? ይታጠንለታል? ያነጋግረናል? ይከበራል ወይ? በሱ ልክ ነው ወይ ንግግራችን፣ አወጣጣችን፣ አገባባችን ከእሱ ጋር የተያያዘ ነው? Tuned የሆነ ማንነት አለ ወይስ እኛም የሰውን እግዚአብሔር ነው የምናመልከው? እዛ ቤት እንደዚህ ሰራ እያልን ነው ወይስ እኛ ቤት እግዚአብሔር አለ? እግዚአብሔር ቤታችን ይግባ፣ ጓዳችን ይግባ፣ ህይወታችን ውስጥ ይግባ፣ ማንነታችን ውስጥ ይግባ። እሱ ታላቅ የገዘፈ ቦታ የያዘ ይሆነልን። ይሄ ካልሆነ ግርግር ነው፣ ግርግር ነው፣ ወድቆ መነሳት፣ ሌላ ምንም ምንም ነገር የለው። ነገር ግን ነፍሳችን ውስጥ የተጻፈ ነገር ካለ፣ መሰዊያው ከተሰራ፣ ሃሌሉያ አሜን ነው። የየዕለቱ መስዋዕት መስዋዕት ከተጀመረ፣ ንግግራችን እንደ እግዚአብሔር ቃል ከሆነ፣ በየቀኑ የሚመግበንን የሚለንን የእግዚአብሔርን ሐሳብ፣ በውስጣችን የሚፈሰውን እውነት ይዘን የምንወጣ የምንገባ ከሆነ መሪውን ይዘናል። ሃሌሉያ። በቤታችን ጌታ ገብቷል ማለት ነው። ስለዚህ ሌላ ሰው የሚገስጸን የሚመክረን ምናምን የሚባል ነገር አያስፈልግም። Already መካሪው በነፍሳችን ውስጥ ገባ። አሜን ነው ወይ? አስተማሪው በነፍሳችን ውስጥ ገብቷል። በጓዳችን ውስጥ ገብቷል። በቤታችን ውስጥ ገብቷል። መንገዳችን አይወላገድም፣ ንግግራችን አይዛባም። ትክክለኛውን ስታንዳርድ መኖር እንጀምራለን የእግዚአብሔር ነገር ካለ። እኛ ግን አንዴ እናስገባዋለን፣ አንዴ እናስወጣዋለን። ገብታችኋል? አንዴ እናስገባዋለን፣ በቃ እናለቅሳለን፣ እንጮኻለን፣ እናለን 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 እንለዋለን። ነገ ደግሞ kick out እናደርጋለን። በቃ አታስፈልገኝም፣ የራሴን ነገር በራሳችን መንገድ እንሄዳለን። No, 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 no። በራስህ ማስተዋል አትደገፍ፣ በመንገድህ ሁሉ እርሱን እወቅ፣ እርሱም ጎዳናህን ያቀናልሃል ይላል እግዚአብሔር ቃል። ሃሌሉያ። በአንዱ ላይ አንዱን፣ በአንዱ ላይ አንዱን ጨምረን ጨምረን ነው የምናስ እዛ ጋር ነው ተቋጥሮ የሚቀር። መንፈሳዊ ሕይወታችን lift up እየሆነ flourish እያደረገ ነው የሚሄደው እንጂ እንደገና እንጭጭ እንደገና ልጅ እየሆን አንሄድም። አሜን ትላላችሁ? እያደግን ነው የምንሄደው ወደ ምንነት፣ ወደ ሙሉ ሰውነት፣ ክርስቶስን ወደ ማወቅ፣ ወደ ሙላቱ ልክ ይላል እግዚአብሔር ቃል። ወደዛ ነው የምናየው። ገብታችኋል? ተራ ነገር፣ trash የሆነ ነገር፣ ለእግዚአብሔር ሕዝብ የማይመጥን፣ ለእግዚአብሔር ሰው፣ ለእግዚአብሔር ሴት የማይመጥን ንግግር ከኛ አፍ የራቀ ይሁን በጌታ በኢየሱስ። ከጓዳችን ይውጣ በጌታ በኢየሱስ። በቃ የማይመች ንግግር፣ ከዚህ ነገር ጋር አትወግኑ። ለእግዚአብሔር ከማይመች መንፈሳችሁ sense እያደረገ እንሂድ እንጂ ወደሚቀጥለው ነገር። የማያልቅ ነገር አለ እግዚአብሔር። ስሙ ብሩክ ይሁን። አይደለም? ሕዝቅኤል የሚናገረው ይሄንን ነው። ከመቅደስ ውስጥ ውሃ ወጣ አለ። 1000 ክንድ ሲለካ ከዛ በኋላ እዛ ውስጥ ሲያልፍ ገና ቁርጭምጭሚት ላይ፣ እግር ላይ የደረሰ፣ ምናልባት ይሄኛው በቃ sense የምናደርገው ነገር ነው። ገና ገና ውሃ ሻወር ስትለቁ እንዴት ነው የሚያደርገው? ትፈራላችሁ አይደል? እንደሱ መጀመሪያ ምን ሙቅ ነው ወይስ ቀዝቃዛ ነው የሚለቀቅብኝ? ኢትዮጵያ ሄጄ በጣም ተቸግሬያለሁ። ሻወር ቀዝቃዛ ላይ ላይ ወርዶብኝ ማለት ነው። መጀመሪያ ላይ ለካ በጣም ብዙ ነገር ለምደናል እዚህ ሀገር እና እንትን ያደርጋል፣ እንትን ያደርጋል። ያልጠበቃችሁበት ከመጣ በጣም ትኩስ ከሆነ ይልጣችኋል አይደለም? ቀዝቃዛ ከሆነ ደግሞ ያሸማቃል፣ ያስጨዋል። አንዳንዱ አጋንንት ሁሉ ወጣለት የሚባል ውሃ እየለቀቁበት ነው። ቀዝቃዛ ነው። የሚገርም ነገር ገብቷችሁ ገና sense የተደረገ፣ ገና sense የተደረገ ነው። እንደሱ ስላየው እኔ እህት አለችኝና እንደዚህ ጸበል ወስደዋል ባለሽ ወጣ ውሃ በቀዝቃዛ ውሃ እኮ ነው በጣም በሌሊት እኔ አልማዝ ነኝ አለች። አልማዝ ኧረ አጋንንት ነው ያዛት ያዛት እንደገና በስንት ስንት ሰው ተያይዞ በአካል በሰው በአእምሮ እኮ ያለችውን ሰው እና ገና ውሃውን ስለፈራች ያዛት ተባለ። ገና የተነካ ግን sense ይደረግ እግርም ላይ ቢሆን ማለት ነው። Sense አታደርጉም? ውሃም እርጥበቱ ይታወቃል። ግን ይሄ ያ ሁሉ ነው እንዴስ? የውሃ ሁሉ ነው እንዴ? አይደለም። ከዛ እንደገና መለካት አለ። በሱ በቃ አወቅ፣ ውሃ እንዳለ አወቅ አይደለም? ውሃ ውስጥ እንደገባ አወቅ። ከዛ በኋላ እንደገና 1000 ክንድ አለ። ይሄ 1000 ክንድ ምን እንደሆነ እግዚአብሔር በሕይወታችሁ ውስጥ ያብራራላችሁ። ምን 1000 ክንድ መሄድ እንደሚያስፈልጋችሁ። አሜን ነው።
ምን ከአንዱ ወደ ሌላው ምዕራፍ የሚያስኬዳችሁ ነገር፣ በፊታችሁ የተዘረጋ ያልሄዳችሁት መንገድ፣ ገና የጀመራችሁት የነካችሁት ግን የሚቀጥለውን ነገር የሚያሳይ የሚያስከነዳ ነገር እግዚአብሔር በመንፈሳችሁ ያምጣላችሁ፣ ያምጣላችሁ። አይዟችሁ፣ መጥፎ ነገር አለ። እግዚአብሔር ይገስጻችሁ ማለት ጥሩ ነው ብሏል ወንድማችን፣ አይደለም? እግዚአብሔር የገሰጸው ሰው ጥሩ ስለሆነ ነው። እግዚአብሔር ያምጣላችሁ ጥሩ ነገር ነው። እና sense ሲያደርግ አልመጣ እና 1,000 እንደገና ሲዘረጋ ወደ ቤት መጣ፣ ወደ ጉልበቱ መጣ። አሁን more more የሚታወቅ የሚጋፋ ገብቷቸዋል። Sense በደንብ የሚደረግ ውሃ ውስጥ ነው የገባ። ውሃን በደንብ የታወቀ። አሁን ቀጥሎ ይሄኛውም አሁንም አልበቃ አልበቃ። ስለዚህ እንደገና ሌላ 1,000 ክንድ ተለካ ማለት የት ጋር ነው ያላችሁ በመንፈሳዊ ህይወታችሁ ገብቷችኋል። አሁን እኮ ኮሌጅ የበጠሰ በጣም ብዙ ነው። መንፈሳዊውን ነገር ጣራውን የነካን የሚመስለን በጣም ብዙ ሰዎች እንዳለን አውቃለሁ። በቃ ሁሉን ነገር ማስተካከል የሚቀና፣ ይሄ ልክ አይደለም፣ ይሄ ልክ አይደለም፣ ይሄኛው በዚህ በኩል ነበር መሆን ያለበት የምንል ብዙ ሰዎች አለ። ግን ማንም የመጨረሻው ጋር ገና አልደረሰም። ሁላችን ምን ላይ ነው? መንገድ ላይ ነው። የሚገርም ነገር፣ የሚገርም ነገር። ይኸው አባታችን እዚህ ጋር መጥቶ እሱን አይደል የተናገረው። እንግዲህ ከሰው ሁሉ እዚህ ካለነው ሰዎች ቀድሞ ጌታን ያወቁ ሰዎች ናቸው እነሱ። ጌታ ይባረክ። ምስክሮች በመካከላችን ስላለ ነው። እስኪ ጌታን እንባርካለን ስለነሱ። ሃሌሉያ። ግን የጌታ ነገር አሁንም ምንድን ነው? አዲስ ነው። እውነት ነው የምናገረው? አዎ አዲስ ነው፣ አዲስ ነው። አንዳንዶቻችን እኮ ገና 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 መጀመራችን ግን በቃ ጨረስን፣ ሁሉንም ሁሉን ጨረስን፣ ሁሉን ነው የምናውቅ፣ ስለ ሁሉ እናውቃለን። ስለ ዘማሪ ከተነሳ ስለ ዘማሪ ከሌ ከሌ ሁሉን ነገር ነው የምናውቅ። ስለ መንፈሳዊ ነገር ከተነሳ ሁሉን እናውቃለን። ስለ ቤተክርስቲያን አስተዳደር በቃ expert ነን፣ ማናውቀው ነገር የለም። ይሄ መሆን ያለበት እንላለን። የሚያውቅ እግዚአብሔር ብቻ ነው። አዋቂ እግዚአብሔር ብቻ ነው። ከሱ እውቀት ትንሹን ነው የተካፈልነው፣ ገና መጀመራችን ግን እያወቅን እንሄዳለን። አሜን ነው። ከሙላት ወደ ሙላት፣ ከጸጋ ወደ ጸጋ፣ ከበረከት ወደ በረከት እንሄዳለን። የበረከት መጨረሻ ላይ የደረሰ ማንም የለም፣ የለም። በቃ ሰው የሚለካው የሚቀጥለው ወገቡ ላይ፣ ወገቡ ላይ አለ፣ ገና ወገቡ ላይ የደረሰ ምንድን ነው መሆን ያለበት? የሚዋኝ፣ የሚዋኝ የማያልቅ። ሃሌሉያ። በቃ በእግር ማመጫረቅ የማይቻልበት ማለት ከአንተ ቁጥጥር ምን ይሆን ያለፈ፣ በራሱ የሚነዳ፣ በራሱ የሚሸከም፣ በራሱ የሚያስወጣ፣ በራሱ የሚያስገባ፣ በሱ ቁጥጥር ስር የሆንክበት የሆንሽበት ደረጃ ላይ ነው። እዛ ነው ልኩ። እሱ ነው። እሱ ነው ሙላት። ግልጽ ነው። አዎ፣ እኛ እኮ ብዙ ነገር ተቆጥሮናል። ብዙ ነገር ይዘናል። አይደለም? ጴጥሮስ ሁሉን ትተን ምን አደረግናል? ሁሉን ትተን ተከተልና፣ ሁሉን ትተን ተከተልና። እችን ካለ በኋላ ግን ጌታ ሲሰቀል ምንድን ነው ያለው? አሳ ላጠምድ መሄዴ ነው አለ። ቅድም እኮ ሁሉን ትተን ተከተልን ያለ ሰው ሁሉን በእሱ ነው እንዳውም announce ያደረገው። ትተናል፣ ተከትለናል። አሳ ላጠምድ መሄዴ ነው፣ የሚያዋጣ አልመሰለኝም ያንተ ነገር። On the road ገብቷችኋል። ስለዚህ ምን ላይ ገና አልደረሰም፣ ሙላቱ ጋር ገና አልደረሰም። ጴጥሮስ ሰይጣን እንደ ስንዴ ሊያበጥር ሊያበጥር መጣ፣ እኔ ግን ነፍስህ እንዳይጠፋ ስላንተ ማለድኩ አለው ጌታ። ሃሌሉያ። ማለድኩ፣ ሌላ ደረጃ ላወጣ፣ ሌላ ከፍታ ጋር እንድትደርስ፣ እንዳትወናበድ፣ እንዳትወድቅ፣ እንዳትጠፋ ማለድኩልህ። ያ ምልጃ ከአሳ ማጥመድ በኋላ እዛው ጋር መጣለት። ከዛ በኋላ ወደ መንፈስ ቅዱስ ሙላት ሁለንተናው ተነክሮ ወደሚወጣበትና በፍጹም boldness ራሱን ሸጦ ራሱን ትቶ ለጌታ ወደሚሆንበት ማንነት አመጣ። ሃሌሉያ። ወደዛ ያምጣን፣ ወደዛ ያስገባን ጌታ። እሱ ነው ሙላት። በቃ ከዛ በኋላ ለመሞት ለመሰቀል፣ እንደገና ለመሰቀል እንደ ጌታ ነው ተገልብጦ ለመሰቀል ራሱን የሰጠ ማንነት ሆነ ማለት ነው። እቺ ትንሿ ነገር ከመንገድ ላይ ልትመልሰው አሁን አትችልም። በቃ የሞተ ለማን ሞተ? ለሞተለት ሞተ። ሃሌሉያ። አይደለም እንዴ? ነፍሱን ለሰጠለት ነፍሱን ሰጠ። ሕይወቱን በሙሉ ለሱ ሰጠ። ከዚህ በኋላ ወደ ኋላ አልመለስም የሚለው እሱ ነው። መስቀል ከፊቴ ዓለም ከኋላ። በቃ አሁን ንግድ የለም፣ ትዳር የለም፣ ምን የለም፣ ምን የለም፣ ኢየሱስ ክርስቶስ ብቻ። ሃሌሉያ። ለዚህ ነው ሐዋርያው ጳውሎስ ለእኔ ሕይወት ምን አለ? ክርስቶስ፣ ሞትም ደግሞ ቢመጣ ምኔ ነው አለ? ጥቅሜ ነው አለ። በቃ ለእናንተ ስል ነው መኖር ያለብኝ። አልቋል። እነዚህ አለፉ ማለት ነው። እዛ ሙላት ጋር የደረሱት እነሱ ናቸው። ስንቶቻችን እዛ ደረስን? ስንቶቻችን እንደርሳለን?
እንደርሳለን። ሃሌሉያ። እሱን ነው መያዝ ያለብን። እንደርሳለን። ኃይልን በሚሰጠኝ በክርስቶስ ስንቱን እችላለሁ? ሁሉን እችላለሁ። ወደሚዋኝበት፣ ወደሚዋኝበት። በቃ አሁን በልሳን መናገር የመጨረሻ አይደለም፣ መጀመሪያ። ገብቷችኋል? ከመጀመሪያ መጀመሪያ ከመንፈስ ጋር መገናኘት፣ ቋንቋ ገና መጀመሩ። ሕፃን ልጅ አፍ መፍታት ቢጀምር፣ አባባ ቢል እማማ ቢል፣ ገብቷችኋል? ከቤት ሳይወጣ ንግግር ቢጀምር የንግግር አዋቂ ሆነ ማለት ነው። ገና ስንት grammar አለ አይደለም? ገና ስንት ቋንቋ አለ አይደለም? እንዴ? ውጭ ወጥቶ ስንት ይማራል? ፈረንጅ እዚህ ሀገር ተወልዶ እንግሊዝኛ ይማራል አይማርም? ይማራል። መሀይም መጻፍ ይማራል፣ ማንበብ ይማራል። ልጅ ሳለ ግን ምንድን ነው ለመናገር ነው የጀመረው እንጂ ገና መጻፍ አልተማረም። ገና የቋንቋ አሰጋገር ገና አልተማረም። እንደወረደ ነው፣ ከቤተሰቡ እንደወሰደ ነው የጀመረው። ግን ስርዓቱን የሚማረው ገና ትምህርት ቤት ገብቶ ነው። ግልጽ ነው። የእግዚአብሔር ትምህርት ቤት እንግባ። ብዙ ስርዓት አለው። ያስተምረናል፣ ወደ እውቀት ሁሉ ያደርሰናል። እሱ የእውቀት ራስ ነው። ሃሌሉያ! የጥበብ ሁሉ ራስ ነው። የእውቀት ራስ ነው። ስለዚህ እንደጨረሰ ሰው አትሁኑ። በቃ ቶሎ ቶሎ ነው የኛ ነገር ነው፣ የኛ ነገር ነው። በቃ ገና ከመዳናችን በቃ ጺም እናበቅላለን። ንግግራችን የሊቅ የሊቅ አይነት ንግግር ነው። ገብታችሁ ሁሉም መንፈሳዊ ነገር እንነካካለን፣ ሁሉን እንተቻለን። እንደግ እንሂድ፣ እንሂድ። እንዳውም ያደገ ያወቀ ሙላቱ ጋር የደረሰ ብዙ ንግግርም የለውም፣ ብዙ ንግግር የለውም። በህይወቱ፣ በኑሮ፣ በማንነቱ ያንን ያከበረውን የወደደውን ውስጡ የገነነውን የነገሰውን ጌታ ያሳያል። ክብር ለኢየሱስ ያሳያል። ዝም ብሎ walk ማድረግ ነው። ዝም ብሎ መገኘት፣ ዝም ብሎ መውጣት፣ ዝም ብሎ መግባት፣ ዝም ብሎ በአገልግሎት ስፍራ እንኳን መገኘት፣ በቃ እጁን ማንሳት ይናገራል፣ ይመሰክራል፣ ቃና አለው፣ ህይወቱ ይሸታል፣ ህይወት ህይወት ይላል፣ attract ያደርጋል፣ ሰውን ወደ ለክርስቶስ ይማርካል። ልቡ፣ ፍቅሩ፣ ሰላምታው፣ ሁሉ ነገር ሁሉ ነገር መዓዛ ያለው ጌታ የተባረከ ያሳድገን ወደዚህ እግዚአብሔር ጀምሮናል፣ ይጨርሰን። አሜን ነው። አይዞህ፣ እርግማን አለ። ይጨርስ። ያላለቀ ሰው መሆን ትፈልጋላችሁ? No, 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 no፣ ጥሩ አይደለም። ያላለቀ ይጨርሳል። በቃ ያላለቀ ስዕል እንትኑ ልትለየው አትችልም። አድጎ ያልጨረሰ የዘለለ ወዲያ ወዲያ፣ አይ ትክክለኛው flavor አለ። እግዚአብሔር እያሳደገን በቃ በእድሜያችን ልክ ያደግን ያድርገን። እግዚአብሔር ያደግን ያድርገን። ይሄ ናትናኤል ስለሚባለው ሰው አነብ ነበር ዛሬ ማታ ላይ እና እዚህ ጋር በጣም ተገርሞ ምን ሆነ? ከዚህ የሚበልጥ ነገር ታያለህ የተባለ ዮሐንስ ወንጌል ምዕራፍ 1 ላይ ያለው ሰው ማለት ነው። ምንድን ነው የሆነው? በናዝሬት ውስጥ መሲህ የሆነው የናዝሬቱ ኢየሱስን አገኘነው፣ የዮሴፍን ልጅ አገኘነው አለ። ከናዝሬት አለ። ከናዝሬት መልካም ነገር ይወጣል? ከዚህ ከካልገር ይወጣል መልካም ነገር? የእግዚአብሔር ልጅ የሆነ እንዴት ሆነ? ይሄን ገረም ናና ያለ ኢየሱስ ጋር አመጡ። ይሄን ጴጥሮስ መስኮ አመጣ። ወደ ጌታ ኢየሱስ ክርስቶስ ጋር ሲደርስ ደግሞ እሱ አስቀድሞ ገና እዚህ ሳትመጣ ከበለስ በታች ሆነህ አየሁ አለ። ከበለስ በታች ሆነህ አየሁ እና በጣም ተደነቀ ሰው። ታውቀኛለህ? መቼ? ከበለስ በታች ሆነህ በቃ አንተ የእግዚአብሔር ልጅ ነህ አለ። አዋቂ ነህ። እውነትም እዛ በለስ በታች ነበራ ሰው ነበር። የነበርንበትን አይደል የነገረን ጌታ ሰማ እንደሱ ነው። በጣም የሚገርም ነገር ነው። አንተ የእግዚአብሔር ልጅ ነህ። ነገሩ እዚህ ጋር አያበቃም አለ ጌታ። ነገሩ እዚህ ጋር አያበቃም። ይሄ የእግዚአብሔር ልጅ የሆነበትን ማንነት ይዞ ወደሚቀጥለው step ሊወስደው ነው። ቆይ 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 ቆይ፣ ይሄ ብቻ አይደለም አለ ጌታ። ከዚህ የሚበልጥ ነገር ታያለህ። ገና መላእክት ወደ ሰማይና ወደ ምድር ሲወርዱ መሰላል ተዘርግቶ የእግዚአብሔር መድረክ በቃ የሰማይ ነገር ተከፍቶ ያንን ወደምታይበት ከፍታ ገና ትወጣለህ አለ። ሃሌሉያ ሃሌሉያ። ገና ነው። እና ይሄ ሰውዬ ናትናኤል ነው እዚህ ጋር የሚባለው። በኋላ ከደቀ መዛሙርቱ አንዱ የሆነው በርተሎሜዎስ የሚባለው ሰው ነው። ይሄ ሰው ከደቀ መዛሙርቱ አንዱ የሆነው ሰው። በዚህ position ግን ገና ወደ ጌታ ሲመጣ ምን ነበረ? ፈሪሳዊ ነበረ፣ ካህን ነበር። ገብቷችኋል? ለዚህ ነው እዛ በለስ ስር ተቀምጦ የሚያነብ ነው፣ ሕግን የሚያውቅ። ለዚህ ነው ጠቅሶ የሚያወራ፣ የእግዚአብሔር ነገር መንፈሳዊ ነገር የሚያወራ። የገባን ነገር አለ አይደል? የተረዳነው ነገር አለ፣ ያነበብነው ነገር አለ ከእግዚአብሔር ቃል። ስለዚህ እሱ ይመጣብናል። በቃ ገና ስንነካ ማለት ነው እግዚአብሔር መንፈስ ሲሆን እሱ ነው መናገር የምንጀምር። ከእሱ በላይ የሚያናግር፣ ሃሌሉያ፣ ከእሱ በላይ ጥልቅ ወደሆነ፣ እስካሁን ካወቅነው ካነበብነው በላይ ጥልቅ ወደሆነው መንፈሳዊ ነገር ጌታ ያስገባናል። ሃሌሉያ። ያ engine ነው የተከፈተው በእኛ ላይ። ለእኔ እንደሱ ነው የተከፈተው። የተከፈተላችሁ አላችሁ? ግቡ እዛ በር ውስጥ፣ እዛ ህይወት ውስጥ ነው መግባት አለብን። አያልቅም ብያችኋል። በቃ ገና ብትገባ እውነትም አስገባ። ይሄ ሰውዬ ገና በመንፈስ ቅዱስ ሊሞላ፣ ገና ልምምድ ሊማር፣ ገና ከኢየሱስ ክርስቶስ ጋር ሊወጣ ሊገባ፣ ካለው position ለቆ ማለት አሁን ከሚያኖረው ከደሞዙ ከገቢው ከዛ ተቋርጦ አዲስ መስመር ውስጥ ሊገባ። ይሄ መንፈሳዊ ነገር አዲስ ነገር ውስጥ ካላስገባ፣ አዲስ ልምምድ ውስጥ ካላስገባ፣ አዲስ ንግግር ውስጥ ካላስገባ፣ አዲስ ማንበብ ውስጥ ካላስገባ፣ አዲስ ጸሎት ውስጥ ካላስገባ ገና እኛ ውስጥ አልገባም፣ አልገባም። ልትከራከረኝ ትችላለህ። አልገባም፣ አልገባም። የገባው እንደገባው እናውቃለን አይደለም እንዴ? ውስጡ የገባው ምንም ንግግር ያስፈልጋል? እንደዛ ይሄ ሰው ከእግዚአብሔር ጋር ነው ማለት እናውቃለን። ይሸተታል፣ ይነካል፣ ይቀመሳል። ሰው ይሸተታል፣ ይነካል፣ ይዳሰሳል፣ ይቀመሳል። ሰው በልታችሁ ታውቃላችሁ? አባባሌ ይገባችሁ። ሰው ይታወቃል። ጌታ የነካው፣ ኢየሱስ የነካው ሰው ይታወቃል። ምንም ጥያቄ የለም። እንዲሁ አይደለም እንደምንመሰክረው፣ እሱ እንደዚህ ነው እንላለን እኛ ራሳችን። ቢያጠፋም እንኳን እንዲነካ አንፈልግም። ለምንድን ነው? ውስጡ ያለው ነገር ገዝፎ ስለታየ ነው፣ ስለታየ ነው። ስለዚህ ከተማረው ትምህርት ከመምህር ከተባለበት ገብታችኋል። እሱ ታሪኩን ከለወጠበትና አሁን ህይወትና ኑሮ አድርጎ ከያዘበት መድረክ ጌታ መጥቶ shift አደረገ። ጌታ ሊያንቀሳቅሰን ከፈለገ እንንቀሳቀሳለን። ሊወስደን ወደ ፈለገበት አቅጣጫ እንሄዳለን። ልባችንን እንሰጠዋለን። ዘመናችንን እንሰጠዋለን። ትውልዳችንን እንሰጠዋለን። ቤታችንን እንሰጠዋለን። ስራችንን እንሰጠዋለን። እውቀታችንን እንሰጠዋለን። አእምሯችንን እንሰጠዋለን። መውጣታችንን እንሰጠዋለን። መግባታችንን እንሰጠዋለን። ለእሱ የማይሆን ነገር የለንም። ሁሉን ይውሰደው፣ ይውሰደው። ይግዛንስ፣ ይምራንስ። ወስን push እናደርጋለን። ከዚህ በኋላ አንቆም፣ አንቆም፣ አንረፍ። እንሄዳለን፣ እንሄዳለን። መሄድ የሚፈልግ፣ መንቀሳቀስ የሚፈልግ፣ መለወጥ የሚፈልግ፣ መሰራት የሚፈልግ፣ ወደ ጌታ ክብር መግባት የሚፈልግ ይህንን ጨክን በቃ አያለው በል፣ አይናችን ክፈት። ይሄ አንዴ ከፍ ሌላ ጊዜ ዝቅ፣ ጠዋት በቃ ፏ ያለ ከሰዓት በኋላ ደግሞ ሌላ ሰው። No, no, no። ይሄ መንፈሳዊነት አይደለም። በእግዚአብሔር ቤት ውሎ እንደተመለሰ ሰው ተናገር። ከዚህ ስትወጡ ገብታችኋል። ከዚህ ስንወጣ ነገራችን አይቀርም። ይዘነን preserve ወፎች አሉ የሚለቅሙ። የእግዚአብሔር ቃል እንደሱ ነው የሚናገረው። የተዘራውን ቃል ወፎች መጥተው ምን አደረጉ? ለቀሙት። በጌታ በኢየሱስ ክርስቶስ የወፍ መንፈስ የተመታ ይሁን። የእግዚአብሔር እውነት በውስጣችን እንዳይሰርጽ እንዳያረሰርስ። ገብታችኋል። በጎ በጎ ብቻ ስሙ። አሁን በቃ ይሄን ነገር ለምን አለ የምትሉት እሱን ተውትና ከተናገርኩት መልካም ያዝ። ለምን ወደ ኋላ ትቀራላችሁ? ገብታችኋል። በጎውን ነገር ብንይዝ አይሻልም? የክርስቶስ የሆነውን ነገር፣ ልባችሁን የሚያነጻውን ነገር፣ ወደሚቀጥለው ነገር የሚያራምደን ነገር እሱን ይዘን እሱ ላይ መስርት። መነጋገርም ካስፈለገ እሱ ጋር እንነጋገር። መጸለይም ካስፈለገ ከሌላ ሰው ጋር በእሱ ነገር ላይ ጸልይ። መገንባት ካስፈለገ አንዷ ትንሿ መርዝ ነች። አተንፍሳ የተቀበላችሁትን በሙሉ ባዶ ቆርቆሮ ነው የሚያደርጋችሁ። ምንም ነገር የለም። Church ነው ሄዳችሁ መጣችሁ። ስንት ሰዓት አጥፍተን ስንት ነገር የምናደርግበት ነገር የት እንደርስ ነበር? አስቡት። የት እንደርስ ነበር በመንፈሳዊ ነገራችን? አንተን እንዳልበድል ይሄን የሚለውን ጊዜ ነው የምናገረው። ቃልህን በልቤ ሰወርኩ። እስቲ በሉ፣ እስቲ አይናችሁን ጨፍኑና ለራሳችሁ በሉ ይሄን። እስቲ ድገሙ። ሰወርኩ፣ በአንተና በእግዚአብሔር መካከል፣ በአንቺና በእግዚአብሔር መካከል የሆነውን የሰማችሁትን ድምፅ preserve አድርግ። ቆልፉ እሱ ላይ። እሱ ነው ህይወት የሚሆን። እሱ ነው ሌላ ምዕራፍ የሚያሻግር። እሱ ነው ወደሚቀጥለው ብርሃን የሚያስገባ። እሱ ነው ሰማይ ሲከፈትና ሲዘጋ በቃ መሰላል ሆኖ ላይ ያለውን ነገር በሙሉ ግልጥልጥ አድርገው የሚያሳይ እሱ ማንነት ነው። እሱ ማንነት ነው። አታተንፍስ። የጋለው ነገር አታቀዝቅዝ። ቀጥሉ፣ በቃ ቀጥሉ በጌታ ነገር ልባችሁን አስቡ። እግዚአብሔር ስራ ጀመረ እንጂ አልጨረሰም። አሜን ነው። ስራ ጀመረ አይደለም? የማለዳ ፀሐይ ነው ገና የወጣ፣ የማለዳ ፀሐይ ገና ሙቀት የመጣ፣ ግን ሙሉ ቀን እስከሚሆን ድረስ እየተጨመረ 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 ይበራል፣ ይግላል፣ ይግላል ነው የምላችሁ። ሃሌሉያ! ይጨመራል። ለሚያውቀው፣ ለያዘው፣ አብሮ ለመሞቅ ራሱን ለሰጠ፣ ያንን ማንነት በቃ ለመለማመድ ራሱን ለሰጠ ነው። እየቀጠለ ነው የሚሄደው እንጂ ያየነው በእኛ እይታ ነው። አሁን የሆነው በፊታችን እንኳን ያየነው እሱ አይደለም የእግዚአብሔር ልክ። ግልጽ ነው የምናገረው ነገር እሱ አይደለም። አሁን ግልጥልጥ ያለ ቦታ ላይ ብትወጡ ከዚህ ባንፍ ተራራ ጋር ደርሶ ሰማይ ምን ይሆናል? የተዘጋ ይመስላል። ባንፍ ነው እንደ ሰማይ ማለቂያ? ባንፍ ነው። ባንፍ ሄዳችሁ አታውቁም? ብዙዎቻችን ሄደን ባንፍ ነው የሚያልቀው ሰማይ አይደለም። እዚህ ጋር በሆነ ግን እዛ ጋር የተዘጋ ይመስላል። ግን እዛ ጋር ስንደርስ ሌላ ሌላ ሆነ። እዛኛው ጋር ስንደርስ አሁንም ሌላ፣ አሁንም በዚህ በኩል ብንሄድ እንደዛ። አይናችን ነው ማየት የቻለውን አየን እንጂ የእግዚአብሔር ነገር ገና አላለቀም። እስቲ ክብር ለእግዚአብሔር። ሃሌሉያ። ገና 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 ጎርፍ ይሆናል። በቃ የተለካ ጎርፍ ነው የሚሆን። ገና ሁለንተናችን ይረሰርሳል። ገና የሚበልጥ፣ ከዚህ የሚበልጥ ነገር ታያል ታያል። የእግዚአብሔር ነገር ደግሞ ሁሉ ጊዜ በእግዚአብሔር ቃል ላይ ስንመለከት የሚጨምር ነገር፣ የሚያድግ ነገር። እግዚአብሔር ቀጫጫ ነገር የለውም። ቀጫጫ ነገር የለውም። ያደገ ነገር ነው ያለው። የሚያድግ ነገር ነው። ህይወት ያለበት ነገር ነው። ለዚህ ነው ለሞተ ነገር ምን የሚሰጥ? ህይወትን የሚሰጥ ነው አለ። በሞተ ነገር ላይ የሚያድግ ሕያው አምላክ ነው አምላካችን፣ አይደለም? ሕያውን ከሙታን መካከል ስለምን ትፈልጋላችሁ ነው የተባለው። ሕያው ነው፣ ሕያው ነው፣ ሕያው ነው፣ ሕያው ነው። ይሰራል፣ ሕያው ያደርግሃል፣ ይለውጥሃል፣ ወደ ሌላው ክብር ይወስድሃል። ዓይንህን ክፈት፣ ልብህን ክፈት፣ መንፈስህን ክፈት። ገብቷችኋል? ኤርትራ ኤርትራ፣ ኢትዮጵያ ኢትዮጵያ ብለን የምንሄድበት ቦታ አይደለም ይሄ። አማርኛ አውርተን ተነጋግረን የምንሄድበት፣ የእግዚአብሔርን ፊት አይተን የምንሄድበት ነው። ነፍሳችን ድና የምትቀርበት ቦታ ነው። ያ ምዕራፍ እየተከፈተልን፣ ሃሌሉያ። ያ ምዕራፍ እየተከፈተልን፣ የሰማይ ደጅ ነው በእኛ ላይ እየተከፈተው። አዲስ ነገር ነው መሆን የጀመረው። እኔ በጠቅላላ ነው የምናገረው፣ ስለ ህይወት ነው፣ ስለ ትላንትናው ስላለፈው ሳምንት አይደለም። አዲስ ነገር ሊሆን። እስኪ ከዳናችሁበት ጊዜ አሁን ያላችሁበትን ጊዜ አስቡ። እንዴት ነው? በመንፈሳዊ ነገር ነው ጺም ያወጣችሁ፣ የሸመገላችሁ፣ ያደጋችሁ? ያላችሁን ዕድሜ ያህል አድጋችኋል ወይ? አላደግንም። እኔ ልንገራችሁ፣ አላደግንም። ያለን ያን እዚህ ጥልቅ ውስጥ ገብተን እንደገና እንወጣለን። መሄድ ጀምረን እንመለሳለን። ገብታችኋል? ከአንዱ ከቁርጭምጭሚቱ ወደ ጉልበቱ፣ ከጉልበቱ ወደ ወገቡ፣ ከወገቡ ወደ ኋላ አይነት መሄድ ሲገባ ወደ ኋላ፣ ወደ ኋላ፣ ወደ ኋላ እንደገና እንጀምራለን። እንደገና ደግሞ እንጀምራለን። እንደገና ደግሞ ተንደርድረን እዛ አሁን ደግሞ እንደገና እግዚአብሔር ይስበረው ይሄን ማለት አንመለስም። እስኪ አልመለስም በል። ወስኑ፣ አልመለስም በል። ቁርጥ ያለ ነገር ነው። አልመለስም። ሃሌሉያ። አልመለስም። እሄዳለሁ በል። እሄዳለሁ በል። እሄዳለሁ። አሁን የእስራኤላውያን ታሪክ ተመልከቱ። ከመውጣት ጀምሮ አለቀ እንዴ ታሪክ? ገብታችኋል? አሁን ፈርዖን ግዛት ውስጥ ነበሩ፣ ባሮች ነበሩ። እዛ ይሄ እዛ ውስጥ የነበሩትን ማንነት እግዚአብሔር አመጣና ትንቢት ተናገረባቸው፣ ነቢይ አቆመላቸውና ውጡ ተባለ እና ከግብፅ ወጥተው ምን ጋር ነው የቆሙት? የኤርትራ ባህር ጋር ቆሙ። ይሄ መውጣት ነው እንዴ? መውጣት ነው ወይ? ግን ስራ አልቀረም እንዴ? At least አንድ ቀን የሉም እዛ ቦታ። እንደ ድሮ መፍጋት የለም አይደለም። እዛ መቀጥቀጥ በቃ በአመድ በአፈር ውስጥ እየተረገጡ እየተገረፉ መዋል at least አንድ week የለውም እዛ ቦታ። ፈርዖኑ ራሱ እሱን አይቶ ጭር አለበት አይደለም። እንቅስቃሴ ነበር፣ movement ነበር፣ ይሰሩ ነበር። ስራ ምን ሆነ? እነሱ ሲወጡ ምን ሆነ? ምን ሆነ? ተቋረጠ። ይቋረጥ ለዘላለም በጌታ በኢየሱስ። ግን እሱ ማለቂያ ነው። እነዚህ ሰዎች ከዛ በኋላ ምን ማድረግ አለባቸው? እዛ ጋር ሆኖ የሚሆነው ነገር እንዳውም መልዕክቱ መመለስ አለብን ቶሎ ብለን እጅ እንስጣ። እንደ እጅ የምንሰጥበት ቦታ ነው። እንመለስ እንዴ? እንመለስ ወይ? እንሂድ አይደለም እንዴ? እንሂድ እንጂ። ገብታችኋል? በቃ ክርክር ተፈጠረ። ደግሞ የገቡት ሰዎችም አብሯቸው እዚህ ጋር ድረስ የመጡት ሰዎችም ከነዛ ሰዎችም ተደባልቆ ነው የመጡት። መንገዱ ሁሉ ውስጥ ነበሩ እነዚህ ወደፊት የሚቀጥለው መንገድ ሁሉ ውስጥ ነበሩ እና መመለስ አለብን አለቃሽ ነው። ከዛ ዞር ሲሉ እና ለቀነው መጣን ያሉት ፈርዖን ሰራዊት ጭኖ እየበረረ እየመጣላቸው ነው። ከዛ መሪው ተጨነቀ። ምንድን ነው የሚቀጥለው ነገር ብሎ በእግዚአብሔር ፊት ምን ትጮህብኛለህ? Already መውጫውን ሰጥቻለሁ። አያችሁ፣ ማለፊያውን ሰጥቻለሁ። ምን ሰጥቻለሁ? ብትር ብትር ይዘሃል። በሱ ምን አድርገው? ባህሩን ክፈለዋል። ሃሌሉያ። መመለስ አለ መሄድ። ባህሩ ምን ይሆናል? ይከፈላል። በቃ መንገድ ያልሆነ መንገድ ይሆናል። አላሳልፍ ያለው ነገር እግዚአብሔር ይገስጸዋል። መንገድ ያደርገው። በቃ ከዛ በኋላ ጅው ቦታ ሲመታው ያ እንትን ባህሩ ተከፈለ፣ freeze አደረገ። እኛ ይገባናል፣ እዚህ ሀገር ያለን ሰው ገብታችኋል። ምን ግድግዳ እግዚአብሔር freeze ንፋስ ለቀቀበት ነው የሚለው። ገብታችኋል። ውሃ እዚህ ሀገር በ winter ኡ ላይ እንደዚህ እንኳን ብትለቁ ሊቆም ይችላል። አየሩ ላይ አንዳንድ 40 ምናምን በሚሆንበት ጊዜ ማለት ነው። Freeze አደረገው እግዚአብሔር እና ግድግዳ አደረገው። አሁን ትንሽ አይገባም፣ ለእኛ ቀላል። ኢትዮጵያ ብትሄዱ በጣም ያስቸግራል። ይሄ ቀላል እና freeze አደረገው እግዚአብሔር መንገድ ከፍቶ ማለት ነው። ጠርጎ ይሄኛውን ነገር freeze አደረገ። ከዛ አለፈ። አሁን እነዚህ ሲያወጡ እነዛ ደግሞ ገቡ። አስቸጋሪ ነገር ነው። ያባርርሃል እንጂ አይደርስብህም። አንድ ጊዜ ወጥተሃል። ሃሌሉያ አሜን ነው። በቃ ቃል የያዛችሁ ሰዎች፣ እግዚአብሔር ሀሳቡን የነገራችሁ ሰዎች ያባርርሃል እንጂ አይዝህም፣ አይዝህም፣ አይዝህም። በቃ አሸናፊ ጌታ ነው። ኃይለኛ ጌታ ነው ከእኛ ጋር ያለው። ከዛ በኋላ ዙርና መልስና ምታዋል። ያ የሚያባርረው እዛ ውስጥ ሃሌሉያ ተደፈነ። ህዝቡ በሙሉ ተሻገረ። አሁን ከበሮ መጣ። ሃሌሉያ ምንድን ነው? ምስጋና፣ ምስጋና፣ ድል። ሃሌሉያ እግዚአብሔር ስለሰራው ተአምራት ሄደዋል፣ አልፈዋል። ግን ተአምራት እዛ ጋር አለ። አሁንም ገና ብዙ ተአምራት ይፈለጋል። ብዙ ተአምራት ይፈለጋል። ውሃ መፍለቅ አለበት። ከደረቅ ድንጋይ ከአለት ውስጥ ውሃ መፍለቅ አለበት። መንገድ ላይ የሚዋጉ ሰዎች ደግሞ መጡ። አሁንም ተአምራት ያስፈልጋል። አሁንም እግዚአብሔር ያስፈልጋል። ገብቷችኋል? አሁን ያየነው ተአምራት ጥሩ ነው። የአሁኑን ነገር ሰርቷል። የሚቀጥል ተአምራት እንፈልጋለን። ሃሌሉያ! ከተአምር ወደ ተአምር፣ ከድል ወደ ድል፣ ከበረከት ወደ በረከት፣ ከመሻገር ወደ መሻገር፣ ከአሸናፊነት ወደ አሸናፊነት እንሄዳለን። የሚያቆም ነገር የለም። የሚያቆም ነገር የለም። ስለዚህ ታሪካችንን እዚህ ጋር አናቆመውም። በቃ አመራር ያስፈልጋል። ይህ እንዴት መንገዱ ራሱ አይታወቅም። ስለዚህ እግዚአብሔር ዳመና አመጣላቸው። ገብታችኋል? አሁን እኮ እነዚህ የዳኑ ሰዎች ናቸው፣ የእግዚአብሔር ሰዎች ናቸው። እንዴት መንገድ ይጠፋባቸው? Manual ኡ ተሰጠን እንጂ እግዚአብሔርነት አይደለም የተሰጠው። ግልጽ ነው። እግዚአብሔርነት አይደለም። ወደዛ ነው የምናየው። አመራሩ ግን ይሰጠናል። ከዛ በኋላ መጽሐፉን ስንከፍተው ወዴት መሄድ እንዳለብን እናውቃለን። ሲጨልምብን እግዚአብሔር ብርሃን ያደርጋል። አሜን ነው። ሲጨልም በቃ በየት በኩል ነው የሚካሄድ ሲባል እግዚአብሔር የእሳት አምድ ያቆማል። ስለዚህ መንገዱ ይታያል። እነዛ ደግሞ እኛን እያሳደዱ እንዳይዙ በእኛና በእነሱ መካከል ይዘጋባቸው። ሃሌሉያ! ይዘጋባቸው። ያወጣው እኛን ነው። ስለዚህ እግዚአብሔር ስራ አለ። እግዚአብሔር አመራር አለ። እግዚአብሔር አልጨረሰም። ስራውን አልጨረሰም በሉት ጎናችሁ ያለው ሰው እግዚአብሔር ስራውን አልጨረሰም። ጥሩ ነው መነቃቃታችን፣ ጥሩ ነው የእግዚአብሔር ነገር ማየታችን። እንቀጥላለን። ወደዚህ የሚቀጥለው ነገር እንሄዳለን። ይሄንን ነው ሕዝቅኤልም የሚናገር። ሁልጊዜ እግዚአብሔር የሚበልጥ ነገር አለ፣ የሚሻል ነገር አለ፣ ያየለ ነገር አለ፣ ያየለው ነገር አለ እና የዘላለም በቃ ምሪትን አይደለም የተቀበልነው፣ የዘላለም ተአምራትን አይደለም አንድ ያየ። እርግጥ ደህንነታችን እርግጥ ነው። ምንም ድጋሚ ነገር አያስፈልገውም። ታትሞበታል በልጅነት አይደለም።
ግን የሚቀጥለው ነገር ብዙ ከእግዚአብሔር ጋር እየተነጋገርን ነው የምንሄደው። አይናችንን ከፍተን፣ ልባችንን ከፍተን፣ መንፈሳችንን አስልተን፣ ቃሉን እያነበብን ገብታችሁ የሚቀጥል process ነው፣ የሚቆም አይደለም። ስለዚህ ገና እንዳልያዝኩት እቆጥራለሁ አይደል ያለው? ገና እንዳልያዝኩት እቆጥራለሁ። ሐዋርያ ጳውሎስ እንደሱ ነው ያለው። እስከ ስንት ሰማይ የሄደ? ተባረክ። ጨርሻለሁ። ምንድን ነው? እስከ ስንተኛ ሰማይ ሄደ ጳውሎስ? እስከ ሶስተኛ ሰማይ ሄደ። ብዙ ምስጢራትን ያየ የእግዚአብሔር ሰው ገና እንዳልያዝኩት እቆጥራለሁ። ስንት ጳውሎስ አለ ሶስተኛ ሰማይ የሄደ? አንድም እኮ የለም። በጣም እርግጠኛ ሆኜ ነው የምነግራችሁ። ግን ገና ነኝ አለ። እኛ ምን አበሰለን? ገና በአንድ ተአምር ወደሚቀጥለው እንሂድ፣ እንዘርጋ፣ ልባችንን እናንሳ፣ መንፈሳችንን እንከፍት። ገና እንዳልያዝኩት እቆጥራለሁ፣ እንደገና እጄን ደግሞ ለመያዝ እዘረጋለሁ። የኋላዬን ነገር ምን አደርገዋለሁ? እተወዋለሁ። ቅድም ዶክተር ሲናገር ነበር። ማይጨው ዘምቼ ነበረ፣ እሱ ምንም አይሰራም። ጥሩ ነው፣ ዘማቾች የተከበሩ ናቸው። ጌታ የተባረከ አይደለም። አሁንም ለአሁኑ ደግሞ ውጊያ ያስፈልገዋል። አያስፈልገው? እኔ ድሮ ተዋግቻለሁ፣ አሁን አትንካኝ ብለን ሰይጣንን ማድረግ እንችላለን? እንደዚህ ሆኖ አያውቅም። አይሆን። አሁንም መዋጋት አለብን። አሁንም ማንሳት አለብን። የእግዚአብሔርን ዕቃ ጦር በሙሉ ምን አድርጉ ነው የሚለው? አንሱ፣ አንሱ ነው። ሌላ ብልጣብልጥ፣ ሌላ ስትራቴጂ የቀነሰ የቀየሰ ሰይጣን ነው ያለው። ያው ግን ስትራቴጂውን ይቀያየራል። ስለዚህ በሌላ መንፈስ መገለጥ አለብን፣ የእግዚአብሔርን ነገር በያዘ ማለት ነው። ስለዚህ ይሄ የሰማነውን ነገር ካመንን ለሚቀጥለው ነገር ልባችንን እናንሳ። እስቲ እንቆማለን።